እንግዲህ ወግዲ ከተማ የምትባለዋ ይችን ትመስላለች እላችኋለሁ። አሁን ወደ መናኸሪያ እየሄድን ነው። በነገራችን ላይ አዲሱ መናኸሪያ፣ አሮጌው መናኸሪያ የሚሉት ብታዩት መናኸሪያ ቀርቶ የዶሮ ማደሪያ አይመስልም። መስጊዳችሁ ይኸው በዝጋች ከታያችሁ ይኸው እዛ መስጊዳችሁ ማለት ማሻአላህ ያምራል። እና ይሄን ይመስላል ነገሩ። ገበያም ራሱ ምንም ያን ያክል የሚያጓጓ አዲስ ነገር ምናምን የለም። እንደ መካነ ሰላም ህያር የለም። እሺ ሰምታችኋል። ህያር የለ፣ ቆስጣ የለ። እዛ ሀገር ችግሩ ምን እንደው ታውቃላችሁ? መኪና የለም። ወላሂ መኪና በጣም ችግር ነው ከምላችሁ በላይ።
መኪናስ ችግር ነው።
ምን አደባባይ ፒያሳ አደባባይ ይባላል። ፒያሳ የሚባል እንኳን እንትን ፒያሳን የሚገልጽ ምንም ነገር የለም። ይሄን ይመስላል። ዝሮ ዝሮ ሀገራችሁ ወግዲዎችዬ የፍቅር ሀገር፣ ሀገራችሁን አዲስ አዲስ አድርጓት። አስፋልታችሁን አስተካክሉት። አስፋልታችሁን ስመለስ አሳያችኋለሁ። ተኋላ መኪና ተን በምን መኪና እንደመጣን ታውቃላችሁ? በአምቡላንስ መኪና ነው ተጭነን የመጣ ነውና ስመለስ ኢንሻአላህ አሳያችኋለሁ መንገዳችሁን። የእውነት ተባብራችሁ ምናምን የሀገራችሁን አስፋልት አሰሩ ማለት ነው። ሰው እኮ አንድ ሲጮህ አንድ ሲተባበር ጥሩ ነው ማለት ነው። እና ከተማችን በጣም ከባድ ነው። ሞተር ብቻ ነው የሞላው። የሚገርማችሁ ሞተር ከዚህ ካቢ ድረስ 400 ብር 500 ብር ነው የሚሉት እና ኮንትራት ምናምን ካልሆነ አይጭኑም። እዚህ ስትመጡ ደግሞ ሜካፕ አትቀቡ። እውነቴን ነው የምላችሁ ጥርዞች እንደው ሜካፕ ተቀብተው ምን እንደሚመስሉ ንገራችሁ። አሮጌ ጅብ ነው የምንመስለው። ወላሂ በሀገራችን ላይ የሚያምርብን መልካችን አላህ የሰጠን ውበታችን ብቻ ነው። ይሄ ሜካፕ እየተገጠገጣችሁ ምናምን እዚህ ሰው አታሰድቡ። እውነቴን ነው። ስንት ልጆች አሉ እና እዚህ ሲመጡ የመዳምን ሜካፕ ስብስብ አድርገው ይመጡና ምን እንደሚመስሉ አዱሬ መስለው ገበያ ላይ ገበያ። አሁን እዚህ አቧራ ላይ ሜካፕ ተቀባችሁት አልተቀባችሁት ምን ትርጉም አለው? እስኪ ንገሩኝ። ቢላህ አለይኩም ወላሂ በጣም ነው የሚያስጠላብታው። ኧረ ወይኔ ችፕስ ችፕስ ስንት ስንት ነውማ? አድርጊልን ነፃ ችፕስ።
አንዴ
ላይ እኮ ነው ከዚህ እባክሽ ችፕስ ምንድን ነው? እንዴት ልትበይ ነው? ብልት ነው የማደርገው። እንዴት ልትበይ ነው ትለኛለች። ብላ ያለሁኝ ግጥም አድርጌ አይሻታ ገና ተሸፍናለች ብላ ትበላ ምህል ብላ ነው ጾም የልታስ ዝም አትያትም። ለእነሱ ጫቸው እነሱ ናቸው የሚቀርሙት። ይኸውላችሁ ችፕስ እየተሰራ ነው መካነ ሰላም ላይ ማለት ነው። አያችሁታ? በዚህ መልኩ ሁለት ነው የምሰጪኝ፣ ግን በአንድ ወረቀት አድርጊው። በፌስታልም ቢሆን ችግር የለውም አድርጊው። አይ በፌስታል አድርጊው ችግር የለውም። ርቦኛል፣ እንደውም ምሳ አልበላሁ ምን አላልኩም። ስሚማ ግን ይሄ እንዴት ነው ያዋጣል? ያዋጣል
ምንም አይል ከመቀመጥ
ማለት ይሄንን ለመስራት ያን ያክል እቃውን ምናምን
እቃው ምን እቃ እኮ ይሄ ብቻ ነው ዋናው
ይሄ ነው። ቢያንስ እስከ ስንት ነው አሁን ይሄ?
ይሄ 4500 ነው።
4500 ነያዥ አንቺ ነፃነት ይኸውላችሁ ይሄ 4500 ብር ትገዛላችሁ። መስራት ነው። ባቢ ልጅ አይደለ ታዩ።
በረሮች ነገር ገባ
መረቅረቅ አድርገሽ እንግዲህ አድርጊልን። እሺ፣ አዎ፣ እናመሰግናለን። ምን አለ አለኝ እኔ ዘይው እንችማ። እናመሰግናለን። እስኪ ቀመስ አስተያየት ምናምን ትሰጣ። አይ አርጊበት። እሺ ልጅቷ አቃጠልክልኝ ነው። ቆንጆ ነው። በርቺ። ወላሂ በጣም ቆንጆ ነው። የመዳም ቤት ሰብስ ማለት ነው። እያንዳንድሽ ኢትዮጵያ መተን ምንድን ነው የምንሰራው? ኢትዮጵያ መተን ምንድን ነው የምናደርገው? በ100,000 ብር ምን አያችሁ አይደለ? በ4,000 ብር ዕቃ ችፕሷን እየጠበሰች ዘና ብላ በተበሰች ብቻ ጋር ስቃ እዛ ትኖራለች። አያችሁ አዎ፣ እቃውን 4500 ብር ነው ያላችሁ።
ቆንጆ ነው ታዲያ።
ወላሂ እና አዎ እያያችኋት ነው።
እያየሽው ነው እንዴት እንደምትሸጥ።
ያው ብታንስም ገዢውን እያያችሁ ነው። ወረፋ እንኳን የለም እንደ ጉድ ምንም አይነት ወረፋ የለም። ለደቂቃ ማለት ነው። ይሄ መናኸሪያ ቤት ነው እና መናኸሪያ ቤት ነውማ። እቺ መናኸሪያን እንኳን አላውቀው ብላ ነዳችን እና ምን ልንሰራ ነው እያላችሁ አትበሰጫጩ። ቤተሰብ እንደሆነ ቶሎ አያውቅም። ይሄን ስሩ ነው ቶሎ አያውቅም። ቤተሰብ ስሩ፣ እንዲህ አድርጉ፣ እንዲሆኑ ምናምን ነው የሚል። አዎ እንደገና በኋላ እንፈተፍተዋለን እና ይሄን መሰለኝ ትገዣለሽ እንዴ? እስኪ ና በዚህም ወደዛ በመናኸሪያው ጀርባ ምናምን ነው። እዚህ ደግሞ ማሻአላ ተባረካለ ሙዝ በኪሎ። ኧረ ሀገራችን ሰልጥናል። እናንተ መካነ ሰላም እየሌለም እንዴት ታውቃላችሁ? ሙዝ በኪሎ ምናምን የለም። እዚህ ግን አለ። እስኪ የአንድ ኪሎ ሙዝ ስንት እንደሆነ ጠይቃቸው። ባለ ሙዝ ኪሎ ስንት ነው? 60 ብር። እሺ አይ እስኪ ቆይ ግን ሙዞቹ ትንንሽዬ ናቸው አትሉም? ብቻ ሙዞቹ ትናንሽ ናቸው። አይደለም እኮ ተመዝኖ ነው የሚሸጠው፣ ግን በጣም ትናንሽ ናቸው። ወይ ነው ድስት። ወይኔ ስታምር። እስኪ አምጫት እንጂ ይቺ የሸህላ እንትን ወጥ ለመስራት ስንት ናት አባት? ይቺ
አቤት 80 ብር።
80 ብር። ለእኔስ ትበቃኛለች ይቺ።
ሽሮ እኮ ነው ሰውዬው ይገፋል።
ሽሮ ሽሮ እና ይሄን ይመስል እንደምታዩት ወግዲ ምንም አይነት ፎቅ ያደገ ነገር የለውም። አንድ ፎቅ እንትን አባይ ባንክና እንትን ባንክ ምንድን ነው እኮ አባይ ባንክና ምንድን ነው ደህና አለቀም የምትይው አባይ ባንክና ምንድን ነው ሲቢኢ ኑር በቃ ሌላ ምንም ያደገ ፎቅ የለውም። ወረን ምንድን ነው እንግዲህ ሀገራችን ባሳሳይሽ ማሻአላ ባስማ ሀብታም ናችሁ እኮ ግን አይደለም ጫጫታ ነን እና ይኸውላችሁ መናኸሪያው ገባን። ደውይ ለሲ ማሻአላ ግዴታ ቢወጣም እንዳለ ነው ባሱ ግን ይሄ ሁሉ አረ ሰው ነፍ ነው። አባዱላ አንድ ብቻ ነው ያለው። መናኸሪያችሁ ይሄን ይመስላል ማለት ነው።